ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ፣ እንደምን ከረማችሁ? ይህ የእናንተው ፕሮግራም አውደ ቱሪስት ነው። አውደ ቱሪስት በአዋሽ ኤፍኤም 90.7 ላይ ዘውትር ሮብና ሐሙስ ከ8 እስከ 9 የሚተላለፍ ትኩረቱን በቱሪዝምና ቱሪዝም ነክ ጉዳዮች ላይ ያደረገ ፕሮግራም ነው። እንግዲህ ፕሮግራሙን በመምራት እኔ ዘሪሁን አለማየሁና ትዕግስት በአኔ አብረናችሁን ለቀጣዩ አንድ ሰዓታት አብረናችሁን እንቆያለን። መልካም ቆይታ ከኛ ጋር እንዲሆንላችሁ እየጠቆምን ለሀሳብ አስተያየታችሁ ዛሬ የበዓልም ዋዜማ እንደመሆኑ ሀሳባችሁ፣ አስተያየታችሁ፣ መልካም ምኞታችሁንም እንፈልጋለን እና የእኛም መልካም ምኞት እንደተጠበቀ ሆኖ ለሀሳብ አስተያየታችሁ
6804 ላይ በአጭር ጽሁፍ ቢልኩልን።
በመስመር የስልክ ቁጥር ደግሞ 0115 54 33 19 ቢደውሉ አለን፣ እሴት ተጨምሮበት ይመለሳል እንላለን።
እውነት ነው።
ክቡራትና ክቡራን አድማጮች እንዲሁም መላው የክርስትና እምነት ተከታይ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እንላለን። ቲጂ፣ እስኪ መልካም ምኞትሽ ለአድማጮቻችን፣ ለአውደ ቱሪስት፣ ለአዋሽ ኤፍኤም 90.7 አድማጮች።
እንግዲህ ለበዓለ ልደቱ እንኳን በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ መጥፎ ጊዜያቶችን የሚያበቃበት
የፍቅር፣ የመቻቻል፣ የማለፍም የሚያበቃበት የምንሻገርበትም።
እውነት ነው።
ይሄ በዓል የፍቅር፣ የሰላም፣ ይሄ የልደት በዓል የሰላም፣ የፍቅር፣ የአንድነት፣ ሰዎች ሰላም ያገኙበት የድህነትም ነው።
የድህነትም
ከጨለማም ወደ ብርሃን የተሻገሩበት ነው እና የመሻገር ይሁንልን ካለንበት መጥፎ ሁኔታ የመሻገር፣ የማለፍ፣ የድነት፣ የፍቅር ይሆንልን እንላለን። እንግዲህ ክቡራትና ክቡራን አድማጮቻችን ዛሬ ፕሮግራማችን የበዓል ዋዜማም እንደመሆኑ አንጻር በዚሁ በዓልና በዓል ነክ በሆኑ ጉዳዮች ላይ ትኩረቱን ያደርጋል። እንግዲህ እንደተለመደው አንድ ሙዚቃ ጣዕመ ዜማ ተደማምጠን ፕሮግራማችን እናስተዋውቅና ወደ ፕሮግራማችን እንሄዳለን ማለት ነው።
መልካም፣ እንግዲህ ያው የዛሬ ፕሮግራማችን እንዳልከው ነው። በዋናነት ሙሉ ለሙሉ በማለት የሚቻል ሁኔታ ገናና በዓለ ልደቱ ላይ ያተኮረ ነው። ቤዛ ኩሉ ምንድን ነው? ስለ ቤዛ ኩሉ በደንብ የምናወራ ይኖራል። እንዲሁም ደግሞ ገና ሲመጣ ትዝ የሚለን ነገር አለ። በእያንዳንዶቻችን ቤት ዛፍ አለ፣ የገና ዛፍ ብለን የምንጠራው በብዙዎች ዘንድ የተለያዩ ቅሬታዎችን የሚፈጥሩ፣ አንዳንዶቹ አብዛኞቹ ይሄ ኢትዮጵያዊ ባህል አይደለም የሚሉ አሉ። ሌላው ደግሞ አይ መጥፎ እስካልሆነ ድረስ ደግሞ ምን አለበት ብናደርገው ብርሃንን ነው የሚያመለክተው የሚሉ አሉ። ይህን የሚያስታርቅ ሀሳብ ሌሎች ምሁራንስ ምን ብለዋል? እንዲሁም ደግሞ መጽሐፍ ቅዱስ ውስጥ የምንመራበት ምን አሉ የሚለውን እውነት የገና ዛፍ ከፈረንጅ የመጣ ነው?
ቴዎሎጂስቶች ፈረንጆችን በራሳቸው ለክቡራን አድማጮች ግልጽ ለማድረግ ያክል ፈረንጆች በራሳቸው ራሱ የሌላ አካል ነው ወይም ደግሞ ሌሎች የማያምኑ አካላት የሚጠቀሙበት ነበሩ። ከዛ የተወሰደ ነው። ክርስቲያን የራሱ ክርስትናው የራሱ ያመጣው አይደለም ይላሉ። ከሌላ አካል የተወሰደ ነው። ባህል ይወራረስ አይደል? እንደዛ ነው ይባላል። እና እሱንም ጨምረን ነካ ነካ እናደርጋለን።
ሌሎች ጥናታዊ ጽሁፎች ሙሉም ጠቃቅሰን ወደ ኋላ ይዘን የምንመጣ ይሆናል።
በነገራችን ላይ የዘንድሮ ገና ብዙ ለየት የሚያደርጋቸው ነገሮች አሉ። እስኪ አንድ ሁለት በይን እስኪ።
ያው እንግዲህ የመጀመሪያው ብለን የምንጠቅሰው ወደ ኋላ እንሂድና ኮቪድ ከገባ ሁለተኛ ገናችን ነው አይደል?
የሚገርም ነው።
ኮቪድ ወረርሽኙ ወደ ዓለማችን ከመጣ ሁለተኛ ገናችን ነው። ያ ለየት ያደርገዋል።
በኮቪድ ውስጥ ሆነን ያከበርነው
ሁለተኛ ገናችን ነው። ሌላው የሀገራችን ያለችበት ሁኔታ ያው እጅግ በጣም የሚያሳዝኑ ነገሮችም በጣም ከባድ ጊዜያትን እያለፍንበት ነውና ያም ምናልባት እንደ ቅድሙ ማብቂያችን ይሆናል
ጉራማይሌ ስሜቶችን ያነገበ እንትን በዓል ነው። በአንዱ የሀገራችን ክፍል በአንዱ ደግሞ ሌላ አይነት ነገር ነውና
ሌላው ደግሞ ኢትዮጵያዊነት የጎላበትም ገና ነው። አንድነት የጠነከረበት ነው። ልክ አሁን እዚህ ጋር እንዴት ነው በጣም መራሩን ነገር እያለፍ ነው። እዚህ ጋር ደግሞ ለመራሩ ነገር ማለፊያ ደግሞ ኢትዮጵያዊነት እጅግ በጣም ያየለበት አንድነት የጠነከረበት ነው። የሀገር ጥሪን ተቀብለው በጣም ብዙ ሺዎች ምናልባት ሚሊየን እየጠበቅን ያለንበት ሀገር ወዳድ ኢትዮጵያውያን ኢትዮጵያ ልጆቿን ብቻ በእቅፏ ይዛ የምታከብርበት ገና ነው። ሌላው ደግሞ እጅግ በጣም ሀገር ወዳድ ኢትዮጵያውያን ወጣቶች፣ ሽማግሌዎች፣ አዛውንቶች ወደ ግንባር የዘመቱበትና በዚህ ወቅትም ግንባር ላይ ያሉበት፣ ብዙ ጊዜ ወታደር ስትሆን ምንም አይደል። ወታደርነት ዘምተ already ወታደር ነህ አንተ፣ ለዛ ነገር የቆምክ ነህ፣ ሀገርን እየጠበክ ነው። እና እንዲህ አይነት እውነቶች ግን እንዲህ አይነት ሁኔታዎች ውስጥ ግን ይሄ ዘመቻ የሚባለው አለ። ወታደር ባትሆንም ሀገር ጥሪዋን ስታቀርብልህ ለሀገሬ ብለህ ትወጣለህ እና እነዚህ ወጣቶችም እዛ ግንባር ላይ የሚገኙበት ነው። ይሄም እጅግ በጣም ለየት ያደርገዋል ብዬ አስባለሁ።
ይበል የሚያሰኝ ገና ነው የዘንድሮ ገና። ስቱዲዮ ከመግባታችን በፊት አድማጮቻችን ደውለው እንኳን አደረሳችሁና መልካም ምኞታቸውን ገልጸውልናል። እንግዲህ እኛም እንኳን አደረሳችሁ እንላለን። ጸጋዬ ለማ፣ ፀሐይ ኪዳኔ፣ ለማ ፊጣ እንኳን አደረሳችሁ የሚል መልካም ምኞት ተመኝተውልናል። እኛም እንኳን አደረሳችሁ ለእነሱ ብቻ ሳይሆን ለመላው የአውደ ቱሪስት አድማጮች፣ የአዋሽ ኤፍኤም 90.7 አድማጮች እንኳን ለበዓለ ልደቱ በሰላም በፍቅር አደረሳችሁ።
መልካም በዓል እንላለን።
መልካም በዓል፣ በዓሉ የመልካም የስኬት የፍቅር ይሁንላችሁ እንላለን። እንግዲህ ቀደም ብለን እንዳስተዋወቅነው ስለ ቤዛ ኩሉ ላይ እና የገና ዛፍ ላይ ትኩረት ያደርጋል ዛሬ ፕሮግራማችን። እንግዲህ ቤዛ ኩሉን ከማለቴ በፊት እስኪ አንድ ይሄ በዓሉን በተመለከተ አንድ የሚወረብ ወረብ ወይም አንድ የሚዜም ዜማ አለ ቤተ ክርስቲያን ላይ እና ምናልባት ለመግቢያ ያክል ማነቃቂያ ይሆናናል ብዬ ስላሰብኩ እሱን ብዬ፣ ጥሩ የግጥም አንባቢ አይደለሁም አውቃለሁ።
እኔ ደግሞ በዜማ መስሎኝ።
አይ በሰው ስራ አልገባም። የዓለም ሁሉ መድኃኒት ተወለደ በበረት፣ እያሞቁት እንስሳት ብርሃን ሆነ በዛች ሌት፣ ሲዋዥቡ መላእክት ደስ አሰኙት ለኖሩት ይላል። ይሄ እንግዲህ በአማርኛው ነው። በግዕዙ ወደ ግዕዙ ሲቀየር ትንሽ ግዕዝ በራሱ ሚስጥራዊ የሆነ ቋንቋ ነው። ትንሽ ከበድ ይላል። ያኔ እነሱ ይህንን በአንድምታ ምናልባት እስከ 6 page ሊተነትኑት ይችላሉና ያው ለመግቢያ ያክል ትንሽ ግጥሙ ሳብ ስላረገኝ በአማርኛም ስላገኘሁት
ደስ ይላል በጣም።
እና ክቡራትና ክቡራን አድማጮች በዛሬ ፌስቡካችንም ላይ መሳተፍ ትችላላችሁ። መልእክት ካላችሁ አስቀምጡልን። እንደተለመደው ሀሳባችሁ ሀሳባችን ነውና ይህንን ለማለት እወዳለሁ። ቤዛ ኩሉ ሲታሰብ ወይም ደግሞ ገና ሲታሰብ እንግዲህ እስኪ ወደ አንቺ ልምጣና ምን ይታይሻል ገና ሲባል ወይም ቤዛ ኩሉ ስንል?
እኔ ቤዛ ኩሉ ሲባል ላሊበላ ማለት እንዲሁ normal ላሊበላ ሄጄ ሳላይ ከማየቴ በፊት እንዲሁ በቃ አለ አይደለ የሆነ ቤተ ክርስቲያን ላይ ዙሪያው በጣም ነጭ የለበሱ አንድ ጥቁር ካባ ያለበት እንዲህ ብዙ ሰዎች ክብ ሰርቶ ሲሆን ምንድን ነው ስል ቤዛ ኩሉ የሚል ነገር ነበረ። አሁን አሁን ደግሞ ሳይ ሌላ ዓለም ላይ የገባው የሚመስለኝ ቅዱስ ላሊበላን ቤተ ማርያምን ስታይ እዛ ላይ ሆነው እጅግ በጣም በሚያምር ሁኔታ የዋዜማው የጠዋት ላይ የበዓሉ እለቱ ላይ የሚከበር ስርዓት ነው እና ያ ክብ ነገሩ ነው የሚታየኝ ሁሌ።
ጠዋት ላይ ስርዓቱ አልቆ የሚገርም ነው። ቤዛ ኩሉ በነገራችን ላይ ቤዛ ኩሉ ለየት የሚያደርገው ነገር ልደታ ማን ነው? ይቅርታ ልደታ ሰፈሬን ጠራሁኝ። ላሊበላ ላይ አለ እንጂ ሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያ ላይ ይከበራል። ከ26 ዋዜማ ጀምሮ እያንዳንዷ ቀን የራሷ ትርጉም አላት። እስከ 29 ድረስ ጠዋት ድረስ የራሱ ፕሮግራም አለ። ሁሉም ምንድን ነው? ወደ ላሊበላ ስንመጣ ስርዓተ ቅዳሴው አልቆ ተጠናቆ ከዛም በኋላ የቤዛ ኩሉ ስነ ስርዓት ይጀምራል። ቤተ ማርያም ላይ ይኮንና ያው እንደምናውቀው ብዙዎቻችን ክቡራትና ክቡራን አድማጮች ቤተ ማርያም ላይ ይኮንና ከላይ ከታች ሆኖ ወረብ ይወረባል። ወረብ ይወረባል። ከላይ ያሉት ቤዛ ኩሉ ብለው 3 ጊዜ ሰግደው ለታችኞቹ ይሰጣሉ።
ታችኞቹ ደግሞ ታች ያሉት ደግሞ ቤዛ ኩሉ ብለው ሶስት ጊዜ ሰግደው ወደ ላይኞቹ ይሰጣሉ። ዜማው ይቀባበላል። እታች ያሉት እላይ ያሉት ማሚ ሜዳ ማሚ ጋራ የሚባለው ላይ ያሉት ጋራው ላይ ያሉት ቤዛ ኩሉ እያሉ ወረቡን እየወረቡ እያዜሙ ሰግደው ለታችኞቹ ከታች ደግሞ እንግዲህ ላሊበላ አምሳለ ኢየሩሳሌም ተብሎ ነው የሚታሰበው። ልክ በአምሳለ ምናልባት ክቡራትና ክቡራን አድማጮቻችን ላሊበላን አይታችሁ ከሆነ ሁሉም የከተማዋ መታነጽ የከተማዋ ግንባታ እያንዳንዱን ነገር ከኢየሩሳሌም ጋር የሚመሳሰል ነገር አለው። ምክንያቱም ወደ ታች ስትሄዱ የዮርዳኖስን ወንዝ መሄጃ ታገኛላችሁ። እያንዳንዱ ስያሜው ይሄኛው በአቅጣጫ ሳይቀር እና በዛ ልክ ነው።
አመሰራረቱ የሚመስለኝ ቅዱስ ላሊበላ ጀሩሳሌም ሄደው ከመጡ በኋላ ዳግማዊት ጀሩሳሌምን ሀገሬ ላይ
እገነባለሁ አሉት። ባሉት መሰረት ከዛ በፊት የአደፋ ይባል ነበር። ከላሊበላ ወደ ታች ወርደሽ የዛጉዌ ስርወ መንግስት ዋና መቀመጫ ምናልባት አይተሹ ሊሆን ይችላል። የላሊበላ በስተደቡብ ያለው ተራራ ላይ ሆነሽ ወይም በሰሜን ምስራቅ አዎ፣ ሰሜን ምስራቅ ላይ ሆነ አቡነ ዮሴፍም ላይ ይታያል።
ዮሴፍ ላይ
ከፍ ብለሽ አደፋ ትለያለች። አረንጓዴ ቦታ ነች። የዛጉዌ ስርወ መንግስት መቀመጫ ከተራራው ግርጌ ነበረ። ላሊበላ ሄደው ከመጡ በኋላ ግን shift አድርጓል። ከዛ በፊት ግን ደብረ ሮሃ ወይም ላሊበላ እንደ ከተማ አልተቆረቆረችም ማለት አይደለም። ግን ላሊበላ እንደ ላሊበላ ወይም ሮሃ ደብረ ሮሃ እንደ ሮሃ ወይም እንደ ላሊበላ ገና የወጣችው ከዚህ ከህንጻው ከህንጻ ቤተ ክርስቲያን ወይም ከነዚህ monolithic church ኦች ጋር በተያያዘ ከታነጸ በኋላ ነበር። እና ንጉሡ ቅዱስ አናጺ መቅደስ ላሊበላ ስራውን እንደተባለው በምክንያት ጀምሮ በምክንያት ጨርሷል። ወደ ኢየሩሳሌም ሄደ እንዳልሽው። ከዛም በኋላ ያንን ነገር ሀገሩ ላይ ገነባ። አሁን ወደዚህ ስርዓቱ ስንመጣ ታሪካዊ ዑደት አለው። ከቤዛ ኩሉ አሁን ገኖ የምናየው ላሊበላ ላይ ነው። ቤዛ ኩሉ ስርዓት ግን ተጀመረ ተብሎ የሚታሰበው አንዳንድ ምንጮች እንደ በአጼ ሰርጸ ድንግል ዘመን ነው። ያን ያክል ገኖ ይውጣ እንጂ ላሊበላ ላይ ጅማሬው የመጀመሪያ ነው ለማለት አያስደፍረንም። እና እንግዲህ ፊት ጊዜ ብለናል። ማሜ ጋራ ላይ ያሉት ወይም ከፍታ ላይ ያሉት ያን ኢየሱስ ክርስቶስ ሲወለድ የነበሩ መላእክት ወይም ደግሞ መላእክት በብዛት እንደ ኦርቶዶክስ ተዋሕዶ አስተምሮ ወይም እንደ ክርስትና አስተምሮ ሲወለድ መላእክቶች ከበውት ነበር ይላል። እና ከላይ ያሉት በመላእክቶች ይመሰላሉ፣ ከስር ደግሞ ያሉት በሰብአ ሰገልና በእረኞቹ ይመሰላሉ። እና እረኞች by the way ይህንን ይቅርታ ይህንን በዓል እረኞች ከሁሉም በተለየ ያከብሩታል። ምክንያቱም ገናን የነሱ እንደሆነ ወይም ደግሞ ምንድነው የልደተ በኩር ይባላሉ ወይም ደግሞ ልደትን ቀድሞ የተበሰሩ መላእክቶች ለእረኞች፣ እረኞች ያንን ነገር ለማየት ቀድመው ያዩ ናቸውና ገናን እረኞች በፍጹም ደስታ ያከብሩታል። በተለይ ላሊበላ ደግሞ የራሱ የሆነ የተለየ ድምቀትና ውበት ስላለው በተለየ ሁኔታ ያከብሩታል። እና እንደዚሁም ደግሞ ከስር ያሉት እንደገለጽ ነው የሰብአ ሰገሎቹ ወይም ደግሞ ስጦታ ይዘውለት የሄዱት ነገስታት ከምስራቅ ነገስታት ወደ ኢየሱስ ክርስቶስ የሄዱ ነበር። እንዲያውም የመጽሐፍ ቅዱሳዊ ብዙ ትንታኔ ያለው አዎ፣ አንዱም እንዲያውም አንዳንድ ታሪኮች ደግሞ አንዱ ንጉስ ኢትዮጵያዊ ነው ይባላል።
ከርቤና
በእርግጥም ነው። ብዙ ታሪኮች ያንን ያመላክቱናል። ስለዚህ ይሄ ላሊበላ እንዳልኩሽ ዛሬም ብዙ የምናውቃቸው ሰዎች ወደዛ መድረሳቸውን በተለያየ በማህበራዊ ድረገጽ ላይ ሲገልጹልን ነበርና ከተለያዩ ዓለማት ከኢትዮጵያ ብቻ አይደለም። በነገራችን ላይ ያው ሰሞኑንም ደጋግመን እያነሳን እንደነበረው በሀገር አቀፍ ደረጃ ጥምቀትን በጎንደር፣ ልደትን በላሊበላ በብሔራዊ ደረጃ እየተከበረ ነውና ከምናልባት ዘንድሮ ትንሽ የቱሪስት መጠን ይቀንስ ይሆናል። ምክንያቱም ቦታውም ትንሽ ያልተረጋጋ የፖለቲካና የጦርነት አካባቢ ሆኖ ነበርና ከተለያዩ ይህንን ስርዓት ለማክበር ከተለያዩ የዓለማችን ክፍላት መጥተው ይህንን ፕሮግራም ይታደማሉ። እንግዲህ እንዳልኩሽ ሌሎች ገዳማት ወይም ደግሞ ሌሎች ደብራት ይህንን አያከብሩም ማለት አይደለም። ሁሉም ስርዓተ ቅዳሴው ከተፈጸመ በኋላ፣ ስርዓተ ቅዳሴው ካለቀ በኋላ ምንድን ነው የሚደረገው? ቤዛ ኩሉን ቤተ ማርያም ላይ፣ በነገራችን ላይ ምክንያትም አለው። ቤተ ማርያም ላይ ለምን ቤተ መድኃኔ ዓለም ሳይመች ቀርቶ አይደለም። ቤተ ማርያም ላይ የሆነበት ምክንያትም ኢየሱስ ክርስቶስ በማርያም ማደሩን፣ ከማርያም መወለዱን ያንንም ለማመላከት ነው። ቤተ ማርያም ላይ ቅዱስ ላሊበላ ወይም ደግሞ ንጉሥ ላሊበላ ሲሰራውም ለዚህ ምክንያት እንዲመች አድርጎ ይመስላል። ምክንያቱም እንግዲህ አንዴ አንዴ ያንን ትዕይንት የማየት እድሉን አግኝቻለሁ እና በጣም የሚመች፣ ለሊቃውንቱ ዝማሜ የሚመች፣ ከስር ላሉት የምር የምእመኑን የዜማ አቀባበል፣ የነዛ ላይ ያሉት ታች ያሉት ሊቃውንት የዜማ አቀባበል የምር ምናልባት ምንድን ነው ሌላ ዜማ ሰማያዊ ዜማ ይባላል። ለአንዳንድ ዜማዎችን በጣም ስናገንና ስናበለጽግ ወይም ትልቅ ስናረግ ስናገዝ ሲሆን ሰማያዊ ዜማ ይባላል እና እንደዚህ አይነት ዜማ ይሰጣል።
ትልቅ
በጣም የአገሬው ሕዝብ ከተለያየ ቦታ የሚመጣው ተሰባስበው አለባበስ ራሱ ይለያል። ያን ቀን ትልልቅ ሊቃናቶች ሊቃውንቶች የሚለብሱት ጃኖ ይደርባሉ። ሸማ ብቻ ካደረጉ ደግሞ በሊቃውንት ደረጃ የራሳቸው ደረጃ አለው።
ትርጓሜ አለው።
አዎ፣ ትርጓሜ አለው። ከላይ የሚሆኑት በመላእክት የሚመሰሉት ትልልቅ ሊቃውንቶች ናቸው። ከታች የሚሆኑት ደግሞ ያው በደረጃው ምክንያት አለው። መላእክቶች ለመላእክት የሚሰጠው ምክንያት አለው። ከታች ደግሞ በሰብአ ሰገልና በእረኞች የሚመሰሉት የራሱ ምክንያት አለው፣ ምሳሌ አለው። ምሳሌያዊ ነው ሁሉም የዝማሜውም የመዝሙሩም የወረቡም አቀራረብና እንግዲህ ማሜ ጋራ ላይ እንደዛ እያሸበሸቡ ቅብብሎሹ እጅግ በጣም የሚመስጥ፣ ዓለም አቀፍ ትኩረትን ያገኘ፣ በቅርቡም ላሊበላ ወይም የአማራ ክልል የቱሪዝም ቢሮ ይህንን ቦታው ላሊበላ ውቅር አብያተ ክርስቲያናት Wonder of Eight ነው። የዓለማችን ምርጥ የዩኔስኮ ቅርሶች አንዱ ነው። ከስምንቱ አንዱ ነው። እዛው ደግሞ ያለውን activity ወይም ስርዓተ ልደት ወይም ስርዓተ ገናን ለማስመዝገብ ትልቅ ኩነት እንቅስቃሴ ላይ ናቸው እና ለዚህም ትልልቅ ኩነቶችን በማዘጋጀት የዓለማችን የቱሪዝም expert ኦችን፣ ጠበብቶችን እየጠሩ ፕሮግራሙን ለሚዲያና ዓለም አቀፍ ሽፋን፣ ዓለም አቀፍ እይታን እንዲያገኝ በማድረግ ላይ ናቸው። እስኪ ብዙ አልኩኝ። ምናልባት መሀል ላይ መግባት ያለብሽ ነገር ከዚሁ በዓል ጋር በተያያዘ።
ያው ያንተን ያህል እንኳን ማብራራቱን ምናልባት እነዚህ ቅድም ስጠቅሳቸው ነበረ ከ26 እስከ 29 በደንብ የራሳቸው የሆነ ቀን አላቸው። እነዚህም በተከታታይ የተለያዩ ማህሌታዊ ያሬዳዊ ዜማዎች፣ ወረቦች ይደረጋሉ እና ያ የተደረገበት ምክንያት ደግሞ ከ26 3 ሰዓት ጀምሮ ነው የሚደረገው። ምክንያቱም በ27 መድኃኔ ዓለም ነው። ስለዚህ ያው ለክርስቶስ ነው። እንደገና በ28 ደግሞ አማኑኤል ነው። በ29 ደግሞ ልደቱ ነው። ሶስቱም ከክርስቶስ ጋር የተያያዘ ነው እና በዛ ምክንያት ነው። ሌላው ለበዓሉ ሶስት እሁዶች የተለያዩ ትርጓሜ ያላቸው በኦርቶዶክስ ቤተ ክርስቲያንና ምናልባት ታግዘኛለህ። የመጀመሪያው እሁድ ስብከት ደግሞ የጌታችን ልደትን እናውጃለን የሚል ያሬዳዊ ዜማና በያሬዳዊ ዜማ የታጀበ ወረብ ይደረጋል። ሁለተኛው ደግሞ የነ ዳዊት ወይ ደግሞ የብርሃን ምናልባት ብርሃንን የሚያመለክት
ብርሃን፣ መልካም ዜና፣ ደስታን የሚያመለክት
የሚያበስር ነው እና ቅድም ያልኩ ከእረኞችም ጋር በተያያዘም ነው። ሌላው ደግሞ ኖላዊ ይሄኛው ነው እንደውም ከእረኞች ጋር፣ ምክንያቱም የእግዚአብሔር የባህሪ ልጁ ወደኛ መጣ፣ በበረቱ ተወለደ የሚለውና ሶስቱ እሁዶችም ስም አላቸው። ስብከት፣ ኖላዊና የነ ዳዊት ብርሃን በሚለው ይታወቃልና ካለችኝ ትንሽ የሰማሁት መረጃ።
መልካም፣ እንግዲህ ልክ ነው። ሶስቱም እንዳልሽው ብርሃን፣ ኖላዊ እና ስብከት እንግዲህ ያው ወደ ቤተ ክርስቲያኑ አስተምሮ ነው ይሄ የሚወስደን።
ስብከት።
ኖላዊ የተባለው ያው የእግዚአብሔር የባህሪ ልጁ
ወደኛ መጣ፣ ተወለደ።
ተወለደ ነው። እንግዲህ ብርሃንም ያን ደስታውን ነው የሚያመለክተው፣ የእረኞችን ደስታ፣ ለዓለም ብርሃን መምጣቱ ነው። በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃን ወጣላቸው እንደ ኦርቶዶክስ እና ያን ብርሃኑ ነው ምሳሌ አድርገው የመሰሉት። እና ቀደም ሲል ደግሞ ያው ተስፋ ነበረው። አዳምና ሔዋን ባጠፉት ጥፋት የሰው ልጆች ጨለማ ውስጥ ነበሩ። ያንን ብርሃን ለማስመልከት ነው ይሄ። ለዚህም ነው 44 ቀን ህዳር አጋማሽ ላይ የጀመሩትን የኦርቶዶክሶችን የክርስቲያኖችን ጾም
ታህሳስ መጨረሻ ላይ
ታህሳስ መጨረሻ ላይ ያልቃል። ከዛ ቤዛ ኩሉ ይላሉ። በቃ የዓለም መታሰቡን፣ የዓለም ዳነ፣
የዓለም ቤዛ፣
የዓለም ቤዛ፣ የሁሉም ቤዛ ነው። የሁሉም ቤዛ ኩሉ ማለት እንግዲህ በዓሉ የኦርቶዶክስ ሆነ እንጂ ኩሉ የሚለው የሁሉም ነው። ሁሉም ማለት አዎ፣ በዓሉ አሁን ቤዛ ኩሉ ወይም ገና ክርስቲያኖች ያክብሩት እንጂ ኩሉ የሚለውን ቃል ከወሰድን የሰው ልጆች በሙሉ ነው ያጠቃልላል፣ ፍጥረታትን በሙሉ ያጠቃልላል።
የክርስቲያን።
እና እንግዲህ ይሄንን ባህላዊ እንዲሁም እኮ በብዛት አሁን ትዝ ይልሻል በባለፈው መስቀል አደባባይ ላይ የነበረው የሙስሊም ክብረ በዓል የአደባባይ፣ አሁን እንደዚህ የአደባባይ በዓሎች የቱሪስት መዳረሻዎች ይሆናሉ። በጣም ብዙዎችን ይሰበስባሉ። አሁን እንግዲህ አስበሸዋል፣ በዓላቶች እንደዚህ በበዙ ቁጥር ሀብትሽን እያበለጸግሽና እያሰፋሽ ትሄጃለሽ። እና
አዎ፣ በነገር ላይ አልፈጠር ነው ማለቴ አሁን ያለው ትውልድ አልፈጠረውም። ወይ ደግሞ ምናልባት ሃይማኖታዊ ትውፊቶች ናቸው ወይ ደግሞ ባህላዊ ትውፊቶች ሊሆኑ ይችላሉ፣ ግን የነበሩት ናቸው እና እነሱ ማሳደግ ብቻ ነው የሚጠበቅብን፣ ማሳወቅና promote ማድረግና የራሳችን እንደዚህ አይነት አሁን ለምሳሌ ባለፈው የረመዳን ላይ ነው አይደል? ረመዳን ሲፈታ የአፍጥር ፕሮግራም ረጅሙ ተደረገ።
የአፍጥር ፕሮግራም
እጅግ በጣም የሚያምር ነበር።
የሚያምር ነበር። ብቻ እንትንም ነበረ፣ በጣም ቀልብ የሚስብ ነው። ለመጀመሪያ ጊዜ ነው እንደዛ ነው መስቀል አደባባይ ግን አልተጠበቀም እንደዛ።
ይመስለኛል።
በቃ በጣም ብዙ ሰው ለምን መሰለሽ፣ አንዳንዴ እኔ በዓለማችን እስልምናን ለዓለም ያበረከተች ሀገር እንዳው እኔ እንደኔ ነው ሂጅራ እንኳን ያስፈልጋታል።
ያምር ነበር በጣም።
አሁን ይቅርታ ተሳሳትኩ መሰለኝ። ምንድን ነው ሀጅ ማድረግ ሀጅ ሊደረግባት ይገባ ነበረ። የኛዎቹ ከአዲስ አበባ ወይም ከኢትዮጵያ ወደ መካ እንደሚሄዱ ሁሉ መጥተው ለእስልምናን ዛሬ ላይ ዓለም ላይ እንዲህ እንዲስፋፋ እንዲቆም ያደረገች ሀገር የራሷ ይሄ ራሱ፣ ምክንያቱም ከአረቡም ከምስራቁም ከምዕራቡም ሙስሊም ወንድሞች ሲመጡ ምንድን ነው ይዘውልሽ የሚመጡት? በጣም ብዙ ሀብት እኮ ነው ይዘውልሽ የሚመጡት። ያን ነገር
ምናልባት ደግሞ እንደ ቱሪዝም ባለሙያ ደግሞ ይሄን marketing ክፍተቱን በምን መልኩ ብለህ እውነት እስኪ ከነዚህ ምን መጠቀም እችላለሁ? ከ promotion ኑ በተጨማሪ እነዚህ ምስራቆች የሚያወጡ ናቸው።
በጣም በጣም ያወጣሉ።
በጣም የሚያወጡ ናቸው እና ምናልባት ይሄ የምንዛሪ እጥረት ምናምን እንዳይገጥምም ያደርጋል እና ቱሪዝም ብቸኛ ብቻ ይሄን ብቻ ብትጠቀም አሁን በገና በኩል Christmas አለ፣ የጌታ ውልደት አለ፣ ቤዛ ኩሉ አለ። እንደገና ደግሞ የራሱ ላሊበላ ቤተ ክርስቲያኑ ራሱ ውቅር አብያተ ቤተ ክርስቲያኑ ራሱ ብቻውን Wonders of World የዓለም ድንቅ ቦታ ነው እና በዩኔስኮ የተመዘገበው ይሄን እንደዚህ በዚህኛው በገናው ትጠቀሙበታለ። እንደገና ደግሞ በሌላው ደግሞ እስላማዊ ጉዞ ደግሞ ከዚህ በፊት እያወራን ነበር። ድሬ ሼክ ሁሴንና ሀረር እንኳን አለችን አልተጠቀምንባቸውም። እና really እነዚህን ደግሞ እነ ሀረርን ወይ ደግሞ ድሬ ሼክ ሁሴንን ለማየት የሚመጡ ሰዎች ምን አይነት ሰዎች ናቸው ብለን ስናስብ ሩቅ ምስራቅ ላይ ያሉትና የአረቡ ሀገራት ናቸው። እነዚህ ሰዎች ደግሞ ድጋሚ እንደሆነ እንጂ ከዚህ በፊትም ገልጸናል፣ እጅግ በጣም ፈሰስ የሚያደርጉ ናቸው። ለምንም አይነት ምናልባት ሌሎች Europeans ምናምን ካየኸው በፕሮግራም ነው። ፕሮግራም ብቻ ሳይሆን ለምን ያህል ለምን ምን ማውጣት አለብኝ ብሎ ወጪያቸውን ጭምር calculate አድርጎ የሚጓዙ ሰዎች ናቸው። ምናልባት ደግሞ ወደ ታች ስንወርድ budget travelers ወይ ደግሞ ባጀትን በጅተው የሚሄዱ ናቸው። በ1,000 ዶላር አፍሪካ የሆነ ኢትዮጵያ ወይ ደግሞ ታንዛኒያ ደርሼ እመጣለሁ ካለ 1,000 ዶላሩን እንዴት ተጠቅሞ መሄድ እንዳለበት calculate አድርጎ የሚመጣ
አሁን አንድ ነገር አስታወስሽኝ። እንዲሁም ትላንትና ማታ ላይ አንድ እንግዳ እያወሯት ነበርና እያስተዋወቅኩ ነው። ኢትዮጵያ እኮ እንደዚህ አይነት የቱሪዝም መዳረሻ አላት፣ እንዲህ እንዲህ ነው ብዬ ብቻ እያወሯት ፎቶዎች እየላኩላት የላሊበላን፣ የሶፍ ዑመርን፣ የባሌ mountain፣ የባሌ ተራሮችን፣ የራስ ዳሽን ተራሮችን፣ ወንጪን በጣም ያምራል ትለኛለች። ስለዚህ ነይና ይህንን በቃ we are land of origin እና የእኛ ምድረ ቀደምቶች ነን፣ የ13 ወር ጸጋዎች ነን፣ እንደዚህ እንደዚህ አንቺም ራሱ origin ሽን ነይና እያልኳት ከዛም በኋላ በጣም ደስ ብሏት በጣም ወድጄዋለሁ። በጣም ምን እንዳለችኝ ታውቂያለሽ? ፕላን ላርግ አለችኝ። አንድ ቀን ፕላን አድርጌ እመጣለሁ። ወደ መካከለኛው ምስራቅ ከሄድን ወይም ደግሞ ወደ ሩቅ ምስራቅ ከሄድን በጣም የወደዱት ነገር ከሆነ next week ወይም ደግሞ በቀጣይ ወር ምናምን ነው የሚሉሽ። እመጣለሁ እንደዚህ እንደዚህ
ብድግ ነው የሚሉት እና
የብር ችግር የለም።
በጣም ያወጣሉ። እና ምናልባት የኢትዮጵያ ቱሪዝም marketing ኡን በደንብ
ምናልባት ሰዓታችንም እየሄደ ነው እና በዚሁ የቱሪዝም ሚኒስቴር መስሪያ ቤት አንድ ነገር ያድርግ። የአውሮፓ የቱሪዝም company ዎች አንድ ነገር አላቸው። የሚገርምሽ ነገር የአንድ የሆላንድ የቱሪዝም company ምንድን ነው structure ኡ የ company structure አይቼ ነበር እና marketing ራሱ ወደ አራት department አለው። Asian Far East department አለ፣ Middle East department አለ፣ American department አለ፣ Europe department አለ፣ አፍሪካ department አለ። የአፍሪካ ገበያ ላይ ይሰራሉ ሆላንዶች። እንግዲህ ሆላንድ ያን ያክል የቱሪዝም መዳረሻ ያላት ሀገር አይደለችም ከሌሎች አውሮፓ ሀገራት ስትነጻጸር። ሆላንድ የምትሰራውን የሆላንድ tour company ዎች የሚሰሩትን ነገር የአፍሪካ የገበያ ባለሙያ ወይም ደግሞ የገበያ ዘርፍ አላት፣ የሚያጠና የገበያ ዘርፍ አላት፣ የ Asian አላት፣ የሩቅ ምስራቅ አላት፣ የመካከለኛው ምስራቅ አላት፣ የአሜሪካ እና የአውሮፓ አላት እና
እዚህ ምን ይፈልጋሉ የሚለውን ነገር በደንብ አድርገው ጥናት አድርገው ያውቁታል ማለት ነው እንጂ በተለምዶ አንድ marketing department አቋቁመ ምን ያህል ቱሪስት መጣ፣ ምን ያህል ገባ ብቻ አይደለም።
ኧረ እዚህ ያሉት tour company ዎቻችን ታያቸው። በቱሪዝም ሚኒስቴር መስሪያ ቤት እንኳን division ከፍሎ ማስተዋወቅ ይቻል የለም ወይ? ምክንያቱም በዛ ደረጃ የአረቡ ዓለም ምን ይፈልጋል፣ ምን አይነት መዳረሻዎችን ማየት ይፈልጋል፣ መካከለኛው አውሮፓ የአውሮፓ ደግሞ ምን አይነት መዳረሻዎችን ይፈልጋል፣ ምን ማየት ይፈልጋል፣ ምን አይነት product ኦችን እናዘጋጅ፣ itinerary ዎቻችንን በምን አይነት መልክ እንከልስ፣ አሜሪካን ምን አይነት itinerary ትፈልጋለች፣ ምንድን ነው የምትፈልገው ነገር፣ ገበያ ታጠኛለሽ እኮ ቡና ለማን እንደምታቀርቢ፣ ማን በጥሩ ዋጋ ሊገዛሽ እንደሚችል እንደምታውቂ ሁሉ ይህም አንድ product ነው። Product ሽን ለምትሸጭለት ሰው መከፋፈል ነው ለምትሸጭለት ዓለም። እና እንግዲህ የሚመለከታቸው አካል እንግዲህ ይህንን ከማሳወቅና ከመግለጽ በስተቀር ምንም የሚደረግ ነገር የለም እና ይሄ ነው ምናልባት ለወደፊት በሰፊው የምናየው ጉዳይ ይሆናል።
ባለሙያ ጋብዘን በተሻለ
እንመለስ እስኪ፣ ሰዓታችንም እየሄደ ነው። ወደ ቀጣዩ ፕሮግራም ብንሄድ መልካም ነው። ቤዛ ኩሉን እንግዲህ ይሄንን ይመስላል። ላሊበላ ያላችሁ ሰዎች ይህንን አሁን የተናገርነውን በእጥፉ ታዩታላችሁ። በአንድ ሰዓት ሳይሆን በ3 በ4 ሰዓት ርዝመት የሚከወነውን ስርዓት ታዩታላችሁ። ቤዛ ኩሉ እንኳን አደረሳችሁ።
እንኳን አደረሳችሁ
ብለናል። እንግዲህ ፕሮግራማችን እየቀጠለ ነው። እስኪ ስለ ገና ዛፍ ነው።
እሺ መልካም። እንግዲህ ጥያቄን በጥያቄ ላርግልና አንተስ የገና ዛፍ
ከ maths ና ከፊዚክስ ውጭ ልልሽ ነበር። እሺ።
የገና ዛፍ ከፈረንጅ ነው የመጣ ብለህ ነው የምታስበው?
እንግዲህ ፊት ጊዜ መጀመሪያ እኔም አንድ ጥያቄ ጠይቄሽ ነበርና አንድ ይዘቱ ተመሳሳይ ነው።
ለማለት።
የገና ዛፍ፣ ገናን ሳስብ ዛፉ እውነት ለመናገር ጽድ ቆርጬ ቤቴን በፊኛና በገና ዛፍ አሰማምሬ ከእህቶቼ ጋር እንደዚህ አይነት ነገር አሳልፈናል እና ከፈረንጅ ነው ብዬ አላስብም ነበር። ድሮም ወይ ቤተ ክርስቲያናዊ ነው ብዬ አስባለሁ ወይም ባህላዊ ልምድ ነው ብዬ ነበር የማስበው። አሁን ላይ ግን ያው ብዙ ነገር investigate ስናደርግ የማን የምን እንደሆነ እንግዲህ
እንግዲህ ካለን ሰዓት አንጻር ቶሎ ቶሎ ለማለት ሞክራለሁ እና አብዛኛውን ጊዜ ያው ሲነገር እንደምንሰማው የገና ዛፍ ልማድ ባዕድና ከውጭ የመጣ ነው፣ የፈረንጅ ነው፣ ይሄ ሃይማኖታዊም አይደለም ተብሎ ይታሰባል። እና በጣም በሚገርም ሁኔታ በ512 ዓመተ ምህረት
By the way ይቅርታ ላስቁምሽና ባዕድ አምልኮ አሁን traditional belief ይሉታል። የባህላዊ እንትን ነው።
በነገር ላይ ባዕድ አምልኮ ሳይሆን ባዕድ ባህል ነው። የባዕድ ባህል ማለት ያንተ ያልሆነ ባህል ማለት ነው። አሁን western ወይ ደግሞ ምዕራባውያን ባህል የምንላቸው አሉ አይደል? እነሱ ለእኛ ምንድን ናቸው? ባዕድ ባህል ነው። ይሄ ባዕድ አምልኮ ሌላ ነው። ባዕድ ባህል ከሆነ ግን ያንተ ባህል አይደለም፣ መድመቂያ አይደለም፣ አያምርብህም፣ ተወው ነው፣ ያንተ አይደለም ለማለት ነው። እና ከዛ አንጻር ነው።
ይሄ traditional belief ይሉታል። እንዲያውም ባዕድ ላለማለት ወይም ደግሞ traditional belief ወደ አማርኛ ስናመጣው ምናልባት ባህላዊ እንደዚህ አይነት ነገር ነው።
Almost the same ነው። ባዕድ ባህል አይነት ነው እና አመለካከቶች ናቸው።
መልካም፣ እንግዲህ እስኪ
እንግዲህ ወደዚህ ስንገባ አንድ የተጻፈ ነገር አለ። መጽሐፉ ምንድነው? በ512 ዓመተ ምህረት ማለት እንግዲህ አስበው ይሄ መጽሐፍ ብራና ነው።
የብራና ጽሁፍ ነው።
British Museum ውስጥ ነው የሚገኘው። ይሄ British Museum በነገር ላይ ምናልባት የኢትዮጵያ ቅርሶች
በጣም በብዛት አሁን ደግሞ
እጅግ በጣም ለቁጥር የሚያዳግት ነው ያለውና ይሄ መጽሐፍ ምን ይላል? የሶሪያ ንጉስ ነገስት አናስታሲዮስ ቀዳማዊ በሰሜናዊቷ ሶሪያ በቱር አብዲ ከተማ የቅዱስ ገብርኤል ገዳምን ባሰራበት ጊዜ ካቀረባቸው መባዎች አንዱ ዛፍ ነበር ይላል። 512 ላይ የተጻፈ መጽሐፍ ማለት ነው። ይህም ሁለት ትልልቅ ዛፎች በተዋበው የመቅደስ ግራና ቀኝ እንዲቆሙ አደረገ። በቅርንጫፎቹም ላይ የብርሃን ምልክቶች ተደረጉ። እያንዳንዱ ዛፍ 180 ትናንሽ አምፑሎችና 50 የብር ጌጦች ከላይ እስከታች ተጌጡ። መስቀሎች፣ ወርቅ፣ ብር ወይም መዳብ እንዲሁም ቀይ እንቁላሎች፣ እንስሳት፣ አዕዋፋት፣ ደወል የዛፉ አካል ሆኑ ይላልና ይሄ እንግዲህ በዚህ ሰዓትም በ512 የሶሪያ ንጉሰ ነገስት ለዚህ አናስታሲዮስ ለቅዱስ ገብርኤል ገዳም እንዲያቀርቡ ነበረ ዛፍ ማለት ነው። ሌላው ደግሞ ስንመጣው በመጀመሪያዎቹ የክርስትና 400 ዓመታት፣ 4 ዓመታት፣ 400 ማለት ምዕተ ዓመታት ነውና የገና በዓል ከጥምቀት ጋር ይከበር ነበረ።
ምዕተ ዓመታት።
በግሪክ የተለያዩ አካባቢዎች ደግሞ በዓሉ ሲከበር በአብያተ ክርስቲያናቶቹ መካከለኛ ቦታ ላይ ብርቱካን የተጌጡ ዛፎች ነበሩ። እንግዲህ ያው መዓዛው ሁሉም ከዚህ ጋር ተያይዘው ያሉት ምንድን ናቸው? መዓዛዎቹን የማሳመር የጥሩ ነገር መግለጫ፣ ልክ ክርስቶስም ሲወለድ በበረቱ ላይ ሰብአ ሰገዶቹ ምን ስጦታ ይዘው መጥተው
የተለያዩ ስጦታ፣ ወርቅ፣ እጣን፣ ከርቤ።
ከርቤ እጣን ነበረና እጅግ
ከርቤው እንግዲህ ወርቁ የንጉስነቱ ምልክትን ያመለክታል። እጣኑ ደግሞ ያው ንግስናውን ወይም ደግሞ ንጉስ መሆኑ፣ ያው ከርቤው ደግሞ ያው ቤዛ መሆኑን ያመለክታልና ምናልባት ይቅርታ ተሳስቼ እንደሆነ አሁንም ያንን ምሳሌ ነው። ብርቱካኑ ሽታውን ነው፣ መልካም መዓዛው ነውና እንግዲህ።
አዎ፣ ስለዚህ በብርቱካኖች ያጌጡ ዛፎችን ያቆሙ ነበር ማለት ነው። ያው ጥምቀትና ገናን አንድ ላይ ቢያከብሩ አንድ ላይ መሆናቸው ብቻ ሳይሆን ዛፉ መኖሩ ነው እዚህ ጋር እንትኑ የንግግራችን ርዕስ የሆነው ማለት ነውና እንዲሁም ደግሞ ከአመታት በፊት አንድ የጸሐፊ ምን ብለው ነበር? Christmas tree pagans ነው። Pagans ማለት ደግሞ ይሄ እነዚህ እምነት የሌላቸው የሚባሉት ማለት ነው። እና pagans ናቸው ወይ፣ ይሄ pagan ነው ወይ ዛፍን የሚተክሉት ሲል አይደለም ነው መልሱ። ምክንያቱም ከጥንታዊያን ክርስቲያኖች ትውፊት በስርዓተ ቅዳሴ ውስጥ የነበረና ከጊዜ በኋላ የደበዘዘ ነው ብሎ ይመልሳሉ። መልሳቸው ክርስቲያኖቹ ጋር ነበረ፣ ግን በጊዜ ሂደት እየጠፋ እየደበዘዘ የመጣ ነው ብለው ይገልጻሉ። በመካከለኛው ዘመን ከቅዳሴ በፊት ወይም በኋላ በምዕራብ አውሮፓ ቤተ ክርስቲያናት ይከናወን ነበር። በተለይም ከሰሙነ ሕማማት ትንሣኤ ምስጢረ ጋር የተያያዘ ነበር። ቆይቶም ከታዋቂ ቅዱሳን ጋርም መዛመድ ጀመረ። በታላላቅ ካቴድራሎች፣ አውደ ምሕረት፣ መንፈሳዊ ትርኢቶች ላይ ደግሞ እንዲሁ ማሳመሪያና ማቅረቢያዎች የሆኑ መሆን ጀመረ ማለት ነው። ስለዚህ እየደበዘዘ የመጣ ነው እንጂ አዲስ የተፈጠረ አይደለም የሚል አንደምታ አለው። ኢትዮጵያና የገና ዛፍስ በኢትዮጵያ ክርስቲያኖች ዘንድ ደግሞ ከፈረንጅ የመጣ ነው የሚል አስተሳሰብ አለ። እርግጥ ማክበር የጀመርነው ተብሎ የገና ዛፍን ተጠቅመዋል ተብሎ የሚታሰበው በ20ኛው ክፍለ ዘመን የመጀመሪያው ሩብ ውስጥ በቀዳማዊ ኃይለ ሥላሴ ቤተ ክርስቲያን ቤተ መንግስት እንደነበረ የተለያዩ መረጃዎች ይገልጻሉ። ግን ምናልባት ከዛ በፊትስ ተጀምሯል የሚል የተጻፈ ነገር አላገኘንም። የተገኘው ጽሁፍ ግን በኃይለ ሥላሴ በቀዳማዊ ኃይለ ሥላሴ ቤተ መንግስት ውስጥ ተጀምሮ ነበረ። በ20ኛው ክፍለ ዘመን ነው። ስለ ገና እንግዲህ ይሄን የዚህን ያህል ካልን አንድ ደግሞ ሶሪያዊ ካህን እንዲህ ብለው ነበረ። አባ ዳንኤል ይባላሉ። ገና ታላቁ ሚስጥረ ስጋዌ የሚከበርበት ነው። በዚያም ሚስጥር እግዚአብሔር ቃል ሰው ሆነ፣ ቃል ስጋ ኮነ፣ በእኛም ዘንድ አደረ እንዲል በእኛም ዘንድ አደረ። አባ ዳንኤል በጽሁፋቸው አያይዞ በገና ዛፋችሁ ተደሰቱ ብለው መጽሐፋቸውን አሳርገዋል ማለት ነው። መጽሐፍ በጻፉት መሰረት እንግዲህ ታላቅ እጅግ የሃይማኖት የእምነት ሰው የሃይማኖት ሰው ናቸው። እኛ አባ ዳንኤል የሚባሉ ሶሪያዊ ካህን ናቸው። ሌላው ታላቁ ኢትዮጵያዊ የስድስተኛው ምዕት ደግሞ
ስድስተኛው ምዕት እንግዲህ ስለዚህ ታላቁ ኢትዮጵያዊ የዜማ ደራሲ ስናነሳ ቅዱስ ያሬድ ነውና ቅዱስ ያሬድም በመጽሐፉ ላይ ስለ ገና ዛፍ እጅግ አመስጥሮ ተናግሯልና ምናልባት እስኪ የተወሰነ ነገር በይን ስለ ቅዱስ ያሬድ።
ያው ቅዱስ ያሬድን መጀመሪያም ነው ኢትዮጵያዊ ቅዱስ ያሬድ በሚል የምናውቀው 12ቱን
የዜማ ምልክት ወይም
ምልክቶቹን የጻፈ ሰው ነው። የመጀመሪያው እሱ ነው። የተለያዩ መጽሐፍቶችን ያበረከተ ቢሆንም ማለት
ዜማን በምልክት ለመጀመሪያ ጊዜ እንዲዜም
ምናልባት የሙዚቃ መነሻውም ኢትዮጵያ ናት ብለን መግለጽ የምንችለው በሱ ነው። ታላቁ ኢትዮጵያዊ ስድስተኛው ምዕት ዓመት ቴዎሎጂያን ቅዱስ ያሬድ እንዳተተው እንግዲህ በእንተ ልደቱ ለክርስቶስ አድባር ኮነ ህብስተ ሕይወት። ያው ለግዕዙ ይቅርታ ጠይቃለሁ። አማርኛውም ስል ክርስቶስ በተወለደ ጊዜ ተራሮች የሕይወት እንጀራ ሆኑ፣ የበረሃ ዛፎችም የበረከት እሸትን አፈሩ፣ የባህር ውሃም ወተትና ማር ሆነች ይላል። እንግዲህ የባህር ውሃም ወተትና ማር ሆነች። በምዕራቡ ሆነ በምስራቅ ቤተ ክርስቲያን ትውፊት እንዳለ ሁሉ በኢትዮጵያ ቤተ ክርስቲያንም በአንዳንድ አብያተ በዓላትና ሆሳዕና፣ ስቅለት ያሉ ከቅዳሴ በኋላ የሚደረጉ ስርዓቶች አሉ። አንዱ በበዓለ ስቅለቱ ከስግደት በኋላ የሚደረገው በወይራ ቅጠል ካህናቱ እንግዲህ እዚህ ጋር ዛፉን ስለምናወራ ነው የቅጠሉን ነገር የምናነሳውና በወይራ ቅጠል ካህናቱ ይህን ያህል ስገድ እያሉ
ራስ
ጥብጣቦ ነው የምንለው አይደለ? ጥብጣቦ ልቀበል ብለህ ነው የምትሄድ። ይህን ያህል ስገድ ብሎ በዛፍ ነው የሚሰጡና ይህን የሚያደርጉት ጥብጣቦ ይጠቀሳል። ሊቃውንቱም ስለ በለሶን ስለ ገና ዛፍ እንድምታ አፍተው እንደሚገልጹት እንደዚህ ዛፉን እንግዲህ ከመጽሐፍ ቅዱስም ወይ ደግሞ ቅዱስ ያሬድም በዚህ መልኩ ገልጾት ነበረ። ምናልባት ጥብጣቦ የሚሰጠው የዛፉ አንደኛ የመዳንም ነው።
የመዳንም ነው።
በለሱም እኮ ዛፍ ላይ በቀለ ነው።
አዎ፣ ምንድነው ይሄ ከአዳምና ሔዋን ጋር አሁንም ይመልሰናል። አዳምና ሔዋን በዛ ዕፀ በለስ የተነሳ ወደ መከራ እንደመጡ ያ ዛፍ ደግሞ የመልካምና የድህነት ምሳሌ አድርገው መባ አድርገው ይጠቀሙታል።
ይጠቀሙታል።
አዎ፣ አሁንም እንዲያውም ምንድነው ሊቃውንት ሲያመሰጥሩት ያኔ ርቃናቸው ሲሆኑ ጸጋቸው ሲገፈፍ ቅጠል ነው የለበሱት። ቅጠል ነው የለበሱት እና ይሄና ከዚህ ጋር ነው የባዕድ ወይም ደግሞ የፓጋኖች ሳይሆን የመልካምና የጥሩ ነገር ምልክት ነው፣ ማሳያም ነው አድርገው ብለው።
ምናልባት እዚህ ያልጠቀስናቸው ጽሁፎች፣ ጥናታዊ ጽሁፎች አሉና ያላገኘሁት ነገር አለ። ብዙ ጊዜ የገና አባት እንላለን። የገና አባትን አላገኘሁትም እዚህ ውስጥ። የገና ልብስን ቀይ ነው ብሎ
ብዙ ጊዜ አሁን ያ የሚነሳው አሁን ጀርመኖች የሚባለው ለዛ ነው። አሁን ጀርመኖች ብዙ ጊዜ አሁን አሜሪካንም ላይ በጣም የገና አባትን የገና ዛፍ ይከበራል እና አንዳንዴ ከጀርመን የተሰደዱ ወደ አሜሪካን የተሰደዱ ስደተኞች ያንን ባህል ይዘውት ይሄዱ ይባላል። ግን በዓሉ ቤተ ክርስቲያን አካባቢ በመካከለኛው ክፍለ ዘመን በዓሉ እየደበዘዘ ይምጣ እንጂ የተወሰደው ጀርመኖች የሚወሰዱት ያንን በዓል ከቤተ ክርስቲያን
ለዛ ነው እየደበዘዘ የመጣ ነው እንጂ የክርስቲያኖች በዓል ነበር።
ቀደም ብለሽ እንደጠቀስሽው የሶሪያው ንጉስ አናስቲዮስ መባ አቅርቧል። በሰሜናዊት ሶሪያ ለሰራው የገብርኤል ቤተ ክርስቲያን መባ አቅርቦ ዛፍ በቀኝና በግራው አቁሞ መባ አቅርቧል። እንዲያውም በዛን ሰዓት ምን ነበረ ብስኩቶቹን ማን ነው ዛፉ የሚጌጠው ወይም
በእንቁላል
በእንቁላል በብስኩት ያ ቁርባኑን የሚያሳይ ነበር። ከጊዜ በኋላ ግን ወደ የተለያዩ ብርሃን ነክ የሆኑ ነገሮች እንደዚህ በብርሃን ነገሮች እየተዋቡ መጣና ወደ ኢትዮጵያ ደግሞ ስንመጣ ቅዱስ ያሬድን፣ የገና ዛፍን፣ ገናን በዚያው አጋጣሚ ምንድን ነው ቅዱስ ያሬድ የታላቁ የዜማ ደራሲ ነው ኢትዮጵያ ውስጥ። እንዲያውም አባ ጊዮርጊስ ዘጋስጫ የሚባሉ አሉ። ሾበርት ይቅርታ ሞዛርት የ8 ሰዓት ረዥም ዜማ ደርሶ ድንቃ ድንቅ ተመዝግቦለታል። አባ ጊዮርጊስ ዘጋስጫ ግን 24 ሰዓት ያለ እረፍት ዜማ አላቸው። 24 ሰዓት ማለት እባካችሁ ይህንን ነገር እዩ፣ ለማስመዝገብ ሞክሩ። እኔ አንዳንዴ እንዴት ልብ እንደማይባል ግር ይለኛልና ሰዓታችንም እየሄደ ነው። እስኪ ቲጂ ማጠቃለያውን።
መልካም እንግዲህ ስለዚህ ባየነው መሰረት የገና ዛፍ ይሄን ማጣቀሻዎቹን ገልጸን የባዕድ ነው የሚለው ነገር እንዳልሆነ ነው፣ እንደኛ እይታ ነው። ግን ያላገኘ ነው ምናልባት ተጽፎ ያላገኘ ነው ትውልድንም ከ western ነው የመጣ ብለን እኛም የምንደግፈው ምንድን ነው ይሄ የገና በዓል ደርሷል ብሎ ነጭ በነጭ ማነው ቀይ በቀይ ለብሶ ጺም አርዝሞ የገና አባት ነኝ ብሎ የሚሄዱትን የተለየ ጽሁፍ ወደፊት እስክናገኝ ድረስ ከዛሬ ያላገኘ ነው።
አዎ፣ ምናልባት አሁንም እንደ መነሻ ልንጠቅስ የምንችለው ንጉስ አትናቴዎስ ያደረገው ግብር ነው። ምክንያቱም በዛን ሰዓት በተደጋጋሚ እንደዚህ አይነት ነገር ይደረግ ነበርና ይሄ ነው ምናልባት እንዳልሽው ይህንን የገና አባት የሚለውን ነገር የኛ ሀገር ባህልም አይደለም። ምናልባት ለወደፊቱ ከኛ ሀገርም ዓለም ላይ ያለውን ምልከታ አይተን የአመቱ ሰው ይበለን እና እንግዲህ ክቡራትና ክቡራን አድማጮቻችን ፕሮግራማችን እንዲሁ በአማረ መልኩ ወደ ማጠቃለያው ወይም ወደ መጠናቀቁ እየሄደ ነው።
እንመለሳለን።
በድጋሚ መልካም በዓል እየተመኘን እኛ ከወዲሁ እንሰናበታለን። መልካም በዓል፣ መልካም ቆይታ።